እየተንቀጠቀጥ ነው። Of course ተንቀጥቀጥ ተንቀጥቀጥ። የኃጢአት ምርኮኛ ያደረካቸው ሴቶች ነፃ ይወጣሉ። ክርስቶስ ከሞትም ከአንተም ነው ነፃ ያወጣቸው። ይህም ማወቅ አለባቸው። ግሪሳዎች ናቸው፣ ክርስቲያን አይደሉም። አእምሯቸውን ስላበላሸው፣ ሴትነታቸውን ስላበላሸው፣ ስጋቸውንም መንፈሳቸውንም ስለገደልክ ጥሩና መጥፎ እንኳን መለየት አይችሉም። አስረህን ያስቀመጥካቸው እሙማቸው የሌለህን የራቁት ቪዲዮአችሁን እሰበስባለሁ በማለት፣ እሙማቸው ያለህን በቀን በቀን እለቃለሁ በማለት ይህ ነው የምታደርገውን። Tap tap አድርጉ ምርጦቼ። ገባክ? ነገ ደግሞ ሲርብህ አንተ የህዝብ ቅምጥ፣ ነገ ደግሞ ሲርብህ ትወጣና ተሳደድኩ፣ ተገደልኩ፣ ወደኩ ብለህ ከነሱ እጅ ትበላለህ። ዝናብ እየዘነበባቸው ቤተ ክርስቲያናቸው ፈርሶባቸው ለእነሱ ያረዱ፣ ማታ ማታ ለኪዳን ሲሄዱ እግራቸው እየደማ ወድቀው ባትሪ የሌላቸው መለኮሳት እየጸለዩላቸው ለአንተ የሚያበሉህ ለአንተ የሚያጠጡን ሴቶች በማህፀን ታስፈራራቸዋለህ። ማታ ፕሮግራም እስኪጀምር ሰው እስኪገባልህ ድረስ መዝሙር ትከፍታለህ። የዛ የመዝሙር ግጥም ገብቶ ያውቃል? እዛ መዝሙር ውስጥ ያለ ሀሳብ ወንጌል እንደሆነ ታውቃለህ? ለአንተ ትርጉም የለውም። ምክንያቱም አንተ የህዝብ ቅምጥ ነህ። አንተ እግዚአብሔርን ለማገልገል አይደለም የመጣኸው። አንተ ለእግዚአብሔር ለመታገል አይደለም የመጣኸው። አንተ የመጣኸው የህዝብ ቅምጥ ሆነህ ሆድህን ለመሙላት፣ ክርስቲያኖችን አእምሯቸውን በጥላቻ ለመሙላት ነው። የኃጢአት ምርኮኛ ለማድረግ ነው። ያ ምርኮህ እንዳይፈርስብህ፣ ያ empire እንዳይፈርስብህ የኔን ኃጢአት ቆጠራ። 1000 ኃጢአት የኔ ቢኖርህ አንተ ልክ አያደርግህም። እኔ ራስ ገዝ ነኝ። የኔን ኃጢአትና የኔን ነውር ከኡስታዞች ጋር edit አድርገህ ኡስታዞች እንዲህ ናቸው ብትል ሰዎችን ከመስለም አያግድም። ምክንያቱም ኡስታዞ ሄድን ሊያመልኩ አይደለም የሚመጡት። ይሄን በደንብ እወቅ። እስልምና ውስጥ ሰው አይመለክም። እስልምና ውስጥ ወንድ ልጅ አይመለክም። አንተ የጾታ መምታታት ስላለብህ ምናልባት ኡስታዝ ወሂድ ወንድ ስለሆነ ደግሞ ይሄኛውን ትተው እዛኛው ሄደው ያመልካሉ ብለህ እንዳታስብ። ኡስታዝ ወሂድ የሚመለክ አይደለም። ኡስታዝ ወሂድ ቅዠት ሆኖብሃል። እያንዳንዱ ድምፄ ውስጥ ድምፁን ታስገባለህ። እያንዳንዱ ቦታ ላይ እሱ በዚያ አያፍርበትም። በነገር ላይ ዳዕዋ ነው የሚያደርገው። ቡና ቤትም በለው፣ መንገድ ላይም በለው፣ ጨለማም በለው፣ እስር ቤትም በለው፣ ካገኘ ቤተ ክርስቲያን የሚፈቀድለት ዳዕዋ ያደርጋል። ጥሪው ማድረስ ነው። አይመርጥም ቦታ። ግን በማህፀናችን አያስፈራራንም። እኛ በትምክት 50 ሙሟለኝ ብሎ አይፖስትም። ገባክ? እንደው ምንም ቢያደርጉ ሙስሊሞች እንኳን አንተን ክርስቲያን አያደርግህም። አንተ ለክርስቶስና ለክርስትና ያደረግከውን ነገር ልክ አያደርግልህም። ዙሪያውን የምትዞረው ይቅርታ ላለመጠየቅ ነው። ዙሪያውን የምትዞረው አጥፍቻለሁ ላለማለት ነው። እንዲህ አይነት የደነደነ የፈርዖን ልብ ያለው ኦርቶዶክስ ክርስቲያን በራሱ ያስገርመኛል። ኃጢአት ያደለበህ፣ ነውር ያደለበህ ሰው ነህ አንተ። ሕሊና የሚባል ነገር የለህም። እዚህ ጋር ምን ብሎ እንደጻፈ ላንብብላችሁ ወገን። ታውቂያለሽ የሚል group ላይ እኔ እንደተፖሰትኩ ሰማሁ። Group ኡ ሴቶችን የሚያጭበረብርና የመሳሰሉትን የሚያደርግ ወንዶች የሚጋለጡበት እንደሆነ ሰምቻለሁ። ስለዚህ challenge ኡን ተቀብያለሁ፣ ምክንያቱም ለሴቶች ክብር ስላለኝ። የጥርሴ ወገቡ ተቀጨ። እስኪ አንድ ጊዜ እንድገመው። Challenge ኡን ተቀላቅያለሁ፣ ምክንያቱም ለሴቶች ክብር ስላለኝ። የጥርሴ ወገቡ ተቀጨ። አንድ ጊዜ እንድገመው፣ አንድ ጊዜ እንድገመው። Please ይህንን record አድርጋችሁ እንድትለቁልኝ። አልቻልኩም። Challenge ኡን ተቀላቅያለሁ፣ ምክንያቱም ለሴቶች ክብር ስላለኝ። የጥርስ ወገቡ ተቀጨ። ደግፌ ነው የምስቀው።
ለሴቶች አዲስ ዓለም ሴት ናት፣ ሂባ ሴት ናት። 50 ማህፀን የያዘባቸው ሴቶች ናቸው አይደሉም እንዴ? ለሴቶች ክብር አለው። የጥርስ ወገቡ ተቀጨ። ለሴቶች ክብር አለው። የህዝብ ቅምጥ የሆነው ሰው ለሴቶች ክብር አለው። Challenge ኡን ተቀላቅያለሁ። ምክንያቱም ለሴቶች ዎች ይላል። ዎች እንዴት ናቸው? አማርኛ ላይ መዝገበ ቃላት ላይ ለሁሉም እንደማለት ነው። ለብዙዎች እንደማለት ነው። ዎች ብዙ ለሆነ ነገር ነው። 52ቱ ሴቶችስ እሞሟቸውን እዛ ያስመለስካቸው ሁለት፣ አዲስ አለምና ሂባ አራት፣ 50ዎቹ ባለማህፀኖች የ54 ሴቶች ውስጥ ድምፅ ከእነሱ ውጭ ማለት ነው። የጥርሴ ወገቡ ተቀጨ። እንደገና የጥርሴ ወገቡ ተቀጨ። እፎይ እንቀጥል። ለሴቶች ክብር ስላለኝ ክርስቲያን ሴቶች እንግዲህ ልብ አድርጎ ጵላዲዮስ እፎይ ቤት 1700 ሰው አስቀምጦ ክርስቲያን ሴቶች ለሰለምት ሴቶች እርቃን ቪዲዮ ይልካሉ። የእያንዳንድሽ ታሪክ እኔ ጋ አለ፣ ሚስጥራችሁ፣ ራቁት ፎቷችሁ እያለ ሲያስፈራራችሁ አልተከላከለላችሁ። 50 አሙም ምንም አላለም፣ ግን ለሴቶች ክብር አለው። ደስ አይልም? ደስ አይልም? እንቀጥል። Challenge ኡን ተቀብያለሁ፣ ምክንያቱም ለሴቶች ክብር ስላለኝ። ነገር ግን ቆሻሻ ልምምድ ያላቸውን ሴቶች እንደማልታገስ በዛው ልታቂልኝ ይገባል። ቆሻሻ ማለት ቆሻሻ ልምምድ ማለት ኃጢአት የማያጸዳው ክርስቶስ የማያጸዳው ቆሻሻ ነገር አለ በኦርቶዶክስ ክርስቲያን እምነት። ቆሻሻ ማለት ጾታቸው ካልሆነ ጾታቸውን አትጸየፍም። አንተ 50 ሙሙ በክብር አለ አይደለም እንዴ? የሴት ጾታ መመኪያህ ነው፣ ጦርና ጋሻህ ነው፣ ጽድቅህ ነው፣ እንጀራህ ነው፣ ሞትና ተንሳኤህ ነው። ጥቅስ አትጠቅስም፣ ወንጌል አትይዝም። መመኪያ ይዘህ የምትዞረው የሴት ማህፀን ነው። ጵላዲዮስ ቃል ስጋ ሆነ እፎይና ማማዬ መመኪያቸው ማህፀን ነው። የሴት ኃጢአት የወሲብ ቪዲዮ ነው መመኪያቸው። ስለዚህ አንተ ምን ማለት ፈልገህ ነው? ቆሻሻ ልምምድ ማለት ምንድን ነው? ቆሻሻቸውን ሰብስበህ ይዘህ የምትዞረው አንተ አይደለህም እንዴ? ቆሻሻ ከተባለ እንኳን አንተ አይደለህ እንዴ ይዘህ የምትዞረው? እነሱ ትተውት ያለፈ ታሪኬ ነው፣ ኃጢአቴ ነው፣ ነውሬ ነው ብለው ቆሻሻ ነው ማንነታችን ያሉትን አይደል ይዘህ የምትዞረው? ስለ የትኛው ቆሻሻ ነው የምታወራው? ኃጢአት ለአንተ መመኪያህ ነው። ኃጢአት ጦርና ጋሻህ ነው። ኃጢአት የገቢ ምንጭህ ነው። ኃጢአት እንጀራህ ነው። ኃጢአት መከበሪያህ ነው። ቆሻሻ ነገር በሙሉ ለአንተ ጦርና ጋሻህ ነው። የራቁት ቪዲዮ ማየት፣ ወሲባቸውን ማየት፣ እጃቸው እንዴት እንደገባ እንደወጣ፣ እንዴት position እንደቀየሩ፣ ከማን ጋ እንደተኙ፣ ጡታቸውን እንዴት እንዳሹ፣ ጡቷን ስታሽ እያለ ያወራል። አሰማችኋለሁ። ከዚህ ውጭ ከሆነ ቆሻሻ ነገር የምትለው ንጽህና ያለመጠበቅ፣ ሻወር ያለመውሰድ፣ ጥርስ ያለመቦረሽ ከሆነ እኔም እቃወማለሁ። ሴቶች ታጠቡ፣ ንጽህናችሁን ጠብቁ። ልክ ነህ። ቆሻሻ የምትለው የግል ንጽህና መጠበቅ ከሆነ እኔም እስማማለሁ። ኃጢአትን ከሆነ ግን ለአንተ ጸጋህ ነው፣ ለአንተ ክብርህ ነው፣ እንጀራህ ነው ኃጢአት ለአንተ። ይሄም ማወቅ አለብህ። እንለየው። ገባክ? እና እኔም ሻወር አለመውሰድን አልታገስም። መጥፎ ጠረንን እኔም አልታገስም። ጥርስ አለመቦረሽ፣ ሻወር አለመውሰድ እኔም የምታገሰው ነገር አይደለም። ንጽህናቸውን እንዲጠብቁ እኔም አንተም በያለንበት እንሰራለን። ኃጢአት የምትለው ግን ወሲብን ከሆነ እሱ ያንተ ጸጋህ እንጀራህ ነው፣ መመኪያህ ነው፣ ሴቶችህን ማሰሪያህ ገመድህ ነው። ገባክ? ሌላው እነዚህ ሴቶች ኃጢአተኛ ቢሆኑ እንኳን እንደ አንድ ኦርቶዶክስ ክርስቲያን አንተ የምትጸየፈውና አንተን የሚያገባህ አይደለም።
ሴቶች ቢሆኑ በንስሐ የሚመለሱ ናቸው። ባይሆኑ የስላሴ ልጅነት አግኝተው የሚጠመቁና በክርስቶስ ኢየሱስ ኃጢአታቸው የሚሸፈንላቸው ናቸው። ስለዚህ አንተን የሚያሳስበህ ነገር አይደለም። ተረዳኸኝ? እፎይ ገባህ? Okay እንቀጥል። እና ግን ቆሻሻ ልምምዳቸው ያላቸውን ሴቶች እንደማልታገስ በዛውም ሊታወቅልኝ ይገባል። እንደነገርኩ ነው። ቆሻሻ የሚለውን የቆሻሻ ልምምድ የሚለውን ነገር አብራርቼ ይልሃለሁ በሶስት ይገባሃል ብዬ አስባለሁ። ክርስቲያን ሴቶችም ስላሉ ይገባቸዋል። ቀጥሎ ቆማጣን ቆማጣ እስካላሉት ድረስ አብሮ ልፈትፍት ማለቱ አይቀርም። ቆማጣን ቆማጣ ዘዳግምን አስታወስከኝ። እሱ እኮ የብሉይ ኪዳን ጥቅስ ነው። ቆማጣ፣ ደፍጣጣ፣ ሾጣጣ፣ ሞጣጣ የብሉይ ኪዳን ሕግ ነው። ሁሉም በክርስቶስ አዲስ ፍጥረት ነው። እፎይ። ስለዚህ ሰውን በተፈጥሮ attack ማድረግ ጤናማነት ነው ብዬ እኔ አላምንም። ገባክ? ገላትያን አንብብ። ወንድ የለ ሴት የለ ባሪያ የለ ይላል። ሁሉ በክርስቶስ አዲስ ፍጥረት ነው ይላል። ስለዚህ ቆማጣ አንተ ከቆማጣ ጋር አትበላም። ለነገሩ እንኳን አንተ ቆማጣ ቀን ሰራተኛም ትጸየፋለህ። የህዝብ ቅምጥ ሆነህ ደሞዙን ያካፈልህን ቀን ሰራተኛ ሳይቀር ሮቤልን አተንኩት፣ በኋላ ሌላ ቤት ሄዶ የሚያወራውን እየለቀመ ነው። አተንኩት ብሬልስ እዚህ ካልሰማ እዛ ሄዶ የሚያወራው የለም። ዛሬ የትም ቦታ ገዝታ አልገባም። እኔ live ስላልገባው የሚያወራው ስለሌለው ጆሮም አላገኘም ዛሬ። ስለዚህ እዚህ ስማና በኋላ ሄዶ ያወራል። አትንኩት። ጀማሪ አለቅላቂ ከነባር ይበልጣል አሉ። አትንኩት እንዴ! ዛሬ የትም ቦታ guest ጆሮ አልሰጡትም። ገባችሁ? ስለዚህ እዚህ ሰማና በኋላ ሄዶ አውርቶ ሮብዬ ተብሎ አበባ ተሰጥቶት ወደ ቤቱ ይሄዳል እና አትንኩት። ስለዚህ ወደ point ኣችን እንመለስ። አንተ ቆማጣን ቆማጣን ቆማጣ ካላሉት አብሮ ሊፈትፍት ይችላል ነው ወይ? ምሳሌያዊ አነጋገርህ ከላይ እንደፈታሁልህ ከሆነ ጥቅም አልባ ነው። ገባክ? በአባቴ ደረጃ ግን በሰውነት ከሆነ ግን ቆማጣነታቸው አንተ የምታሳፍርበት የምታሸማቀቅበት ነው ብዬ እኔ አላምንም። ኦርቶዶክስ ክርስቲያናዊ አይደለም። አንደበትህ ራሱ አልተገራም። የኃጢአት አንደበት ነው ያለህ። አንተን ማንም ሰው ወደ ኦርቶዶክስ መጥራት አትችልም። የጠራሃቸውም አይቆዩም። መጽሐፍ ቅዱስ ሲናገር ጸንቶ የቆየ ይድናል ነው የሚለው። ጸንቶ አይቆዩም። ለፖለቲካ ነው የምታመጣቸው። ፖለቲካ ሲያልቅ ይሄዳሉ። ምክንያቱም አንደበት አልተገራም፣ ጸጋ የለህም አንተ። ግልጽ ነው። ስለዚህ እህቶቻችንን ወደ ግብረ ሰዶምነት የሚያመራ ራቁት እንዲሄዱ የሚገፋፉ፣ እህቶቻችንን ወደ ግብረ ሰዶምነት የሚያመራ ራቁታቸውን እንዲሄዱ የሚገፋፉ ጸረ ክርስትና የሆኑ ወይም ሃይማኖት አልባ የሚያደርግ እንቅስቃሴ እንቃወማለሁ። ጸረ ክርስትና፣ ጸረ ክርስትና ማለት ምን ማለት ነው? ክርስቲያን ማለት ምን ማለት ነው? ክርስቲያን ማለት ክርስቶስን መምሰል፣ ክርስቲያን ማለት ክርስትና መሆን፣ ክርስቲያን ማለት ክርስቶስን መከተል፣ እንደ ክርስቶስ መሆን፣ የክርስቶስን ሕጎች መጠበቅ፣ የክርስቶስን ትእዛዛት መጠበቅ አይደለ? አንተ እሱን አታሟላም። አንተ መመኪያ ኃጢአትና ዝሙት ነው። አታሟላም ይህንን መስፈርት። አንተ እንደ ኦርቶዶክስ ክርስቲያንም እንደ ክርስቲያንም እንደ ወንጌል አማኝም ምንም ልትሆን አትችልም። አንተ ድርጊትህ ይመሰክራል። አንተ እኮ ያመነ የተጠመቀ ይድናል አትልም። አንተ እሙሙ ያለ ይድናል ለምትለው የአንተ ጥቅስ እኮ የሚመካ በሙሙ ይመካ ነው እንጂ የሚመካ በእግዚአብሔር ይመካ አይደለም። የአንተ የህይወት መርህ የሐዋርያ ቅብብሎች ሳይሆን የሙሙ ቅብብሎች ነው። አይደለም እንዴ? ስለዚህ ጸረ ክርስትና አንተ ነህ። ክርስትና የማያዘውን ክርስቶስ የማያዘውን ነገር ያደረግከው አንተ ነህ። ጸረ ክርስትና ማለት አንተ ነህ። ሴቶችን በየቀኑ በኃጢአታቸው የምታስፈራራ፣ በማህፀናቸው የምታስፈራራ፣ በነውራቸው የምታስፈራራ፣ ስልክ ጠልፋለሁ የምትል አባገነን፣ መመኪያ ወሲብ የሆነ፣ መመኪያ ኃጢአት የሆነ ጸረ ክርስቲያን አንተ ነህ። አንተ ነህ bro።
የሚገፋፉ ላልከው አንተ ነህ የምገፋፋው ወደ ግብረ ሰዶም። እዚህ ጋር በራስን ነው የገለጽከው በሙሉ። ሴቶቹ ሴትነታቸውን እንዲጠሉ እያደረካቸው ነው። ሴቶቹ በወንዶች እንዲፈሩ እያደረካቸው ነው። አንተ ያቀረብከው ዝርዝር ሴቶችን ግብረ ሰዶም የሚያደርግ ነው። ለምንድን ነው ትግሌን የምጠልፊው? እኔ እመቤት ተልኳለሽ። አንቺም እምሙሽ ተያዘ። በስተመጨረሻ 425 ሰው ባለበት ወይዘሪት ዳሪያ ከመዝገብ ክፍል ተባራለች። ወደዛ ዞር በይልኝ። አያችሁ፣ በስተመጨረሻ መዝገብ ቤታችንን ጠለፋት። አሁን አልቅሼ ራሱ ይወጣልኛል። አዲስ መዝገብ ቤት እንፈልጋለን ለደህንነታችን ሲባል። ያየነውና የሰማነው ነገር አስፈሪ ነው። እና guys ቆይ ልጨርስሻ አለሜ 2 ሰከንድ። እናንተ መዝገብ ቤቴን ክፉ ደግ እንዳትነጋገሩ ዋ እለወጥባችኋለሁ። እና ማለት ነው ገባ ሴቶችን ግብረ ሰዶም እንዲሆኑ የምታደርገው አንተ ነህ። የወንድና የሴት ተቃራኒ ጾታ የፍቅር ፍላጎታቸው እንዲጠፋ፣ እንዲሳቀቁ፣ እንዲፈሩ የምታደርገው አንተ ነህ። እነዚህን ሴቶች ወንዶች እንዳያምኗቸው የእርቃን ቪዲዮ የሚላላኩ፣ ከማንም ሰው ጋር ወሲብ የሚያደርጉ፣ ስነ ምግባር የሌላቸው እንደሆኑ፣ ክርስትናነታቸው በቂ እንዳልሆነ image እየፈጠርክ ያለው ወንዶች ላይ አንተ ነህ። ስለዚህ እነዚህ ሴቶች ነገ ግብረ ሰዶም ቢሆኑ ተጠያቂው አንተ ነህ። አንተ የህዝብ ቅምጥ። ስለ ጋብቻ አስተምረህ ታውቃለህ? ስለ ኃጢአት፣ ስለ ሙሙ አንተ ጋር ሙሟቸው እንዳለ ከማስፈራራት ውጪ ስለ ጋብቻ፣ ስለተቀደሰ ጋብቻ አስተምረህ ታውቃለህ? አታውቅም። ስለዚህ ግብረ ሰዶም የመሆን እድላቸው ሰፊ ነው። በማህፀናቸው ሁሌም ተስፈራራት ሴት የትኛው ወንድ ነው still ስም እንኳን ስለማጠራ ያዩቸውን ሴቶች ይችም ያችም ነው የሚሉት ወንዶች። ወንዶቹ ሴት ላይ ያላቸውን እምነት ቀንሰሃል። ስለዚህ እነዚህ ሴቶች ግብረ ሰዶም ቢሆኑ ተጠያቂ አንተ ነህ። Still የግብረ ሰዶማዊነትን መንገድ የምጠርገው ራሱ አንተ ነህ። ስለተቀደሰ ጋብቻ፣ ስለተቀደሰ ወሲብ፣ ስለ ንስሐ አላስተማርካቸው። የአንተ ልጆች ሌላ ቦታ ሄደው ሲማሩ ቀጥቅጠህ ነው እንደ እባብ የምታመጣቸው። ፈለገ ቤት ሄደው ስለ ወሲብ፣ ስለ ግለ ወሲብ ሲማሩ እኮ የፈለገን ቤት እኮ ግሪሳዎች ቀጥቅጠው ነው የመቱት። አይደለም እንዴ? አኬ ስለ ንስሐ ሲያስተምር፣ ስለ ቁርባን ሲያስተምር፣ ፈለገ ስለ ግለ ወሲብ፣ ራስን ስለ ማርካት፣ ኃጢአትነቱን፣ ነውርነቱን፣ ከዛ ውስጥ እንዴት መውጣት እንዳለባቸው ሲያስተምር የሁለቱንም ቤት በግሪሳዎች አስመትተኸዋል። አንተ ተሳቢ እንስሳ። አንተ እኮ ማለት ባለ ሁለት እግር እንስሳ እኮ ማለት ነህ። ብልህ የሆንክ ይመስልሃል? እነዚህ ሴቶች ከዛ የሚያመልጡበትን ምንም አላስተማርካቸው። እነዚህ እህቶችህ ነውራቸውን ደብቀህ ንስሐ እንዲገቡ ከዛ እንዲወጡ ምንም ያደረከው ነገር የለም። ስለዚህ ግብረ ሰዶም ቢሆኑም በአንተ ምክንያት ነው። ኢ አማኝ ቢሆኑም በአንተ ምክንያት ነው። አእምሯቸውን ስላበላሸኸው፣ ወንጌል እንዳይገባቸው ስላደረክ፣ እስረኛ ስላደረግካቸው የኃጢአት ፍሬ ነው የምታፈር ያልኩ ለዚህ ነው። So ስለዚህ የቀረኝ ሀሳብ አለ እዚህ ላይ ራቁታቸውን እንዲሄዱ የሚገፋፉ ያልከው አንተ እርቃናቸውን ይዘህ እየዞርክ ነው። ገባክ? ራቁታቸውን እንዲሄዱ ይገፋፏቸዋል ካልክ በራሳቸው ፍቃድ ነው ራቁታቸውን የሚሄዱት። አንተ የእርቃን ቪዲዮቸውን ይዘህ የምትዞር ሰው ነህ። ልዩነት የለውም። ቢያንስ ሀፍረተ ስጋቸውን ይሸፍናሉ። ራቁታችንን እንሄዳለን ቢሉ ሰውነታቸውን የሚያሳይ ልብስ ሊለብሱ ይችላሉ። ሀፍረታቸውን ግን ይሸፍናሉ። ጡታቸውን፣ ማህፀናቸውን ይሸፍናሉ። አንተ እርቃናቸውን ይዘህ እንደ ባንዲራ የምትዞራለህ አይደል እንዴ? አንተ እርቃናቸውን ይዘህ በአደባባይ የምታሰጣለህ አይደል እንዴ? ለማን ነው ይሄ መፈክርህ? ለግሪሳዎችህ? Of course ግሪሳ ስለሆኑ። ክርስቲያኖች ግን ነቅተዋል። ተናግሬያለሁ እኔ ክርስቲያኖች አትቃወሙት፣ ክርስቲያኖች ልክ ነህም ልክ አይደለም አትበሉት፣ ግን ንቁ ብያቸዋለሁ። ስለዚህ ራቁታቸውን እንዲሄዱ አትበል። የሚሄዱትማ በገዛ ፈቃዳቸው ነው። አንተ የእርቃን ቪዲዮቸው አለህ።
አንተ ወሲብ ሲያደርጉ መረጃቸው አለህ። አንተ ግለ ወሲብ ሲያደርጉ መረጃቸው አለህ። ስለዚህ አንተ ስለ ራቁትነት ልታወራ ሞራኑም የለህም ወንድሜ፣ ወንድሜ ሰይጣን፣ ወንድሜ ሰይጣን። የህዝብ ቅምጥ ብትሆንም በስራ ግን እንመሳሰላለን። እኔ እናንተ ለየት የሚያደርገን እኔ ኃጢአትን በፍቃድ ነው የማደርገው፣ በምርጫ ነው የማደርገው እኔ ወንድሜ ሰይጣን። አንተ ግን በጉልበት ነው የምታደርገው። አንተ ከክርስቶስ ጋር ነው የምትዋጋው፣ ከኔ ጋር አይደለም። አንተ ከኦርቶዶክስ ቤተክርስቲያን አስተምህሮ ጋር ነው የምትዋጋው። አንተ ክርስቶስ ለኃጢአተኞች መሞቱን ነው የምትዋጋው። ኃጢአት ለአንተ ደሞዝህና ገንዘብህ ስለሆነ ገባህ? የህዝብ ቅምጥ መሆን ሳያንስህ ክርስትና እንዲመናመን መንፈሳቸው እንዲሞት አድርገሃል። ሂጃብ ማሰርና ነጠላ ማሰር ይመስላል ተንሳኤ ነው። መንፈሳቸውን ገለኸዋል። ነፍሰ ገዳይ ነህ የምልህ ለዛ ነው። ይህንን ይመስላል። Post ያደረግከው ቪዲዮ በጣም ደስ ይላል። Still ድጋሜ ራሱ እኔን ለመጣል የሞከርከው በኃጢአቴና በነውሬ ነው። አንተ መሳሪያ ክርስቶስ የለም። አንተ ጋር የመንፈስ ቅዱስ የለም። አንተ ጋር የጸሎት መርሃ ግብር የለም። አንተ በኃጢአት ነው የምትዋጋው። ሰይፍ ኃጢአት ነው። የሚገል ከሆነ ትገላለህ፣ የሚያዋርድ ከሆነ ታዋርድበታለህ። እኔ ግን እልሃለሁ ኃጢአቴ በእኔ ላይ የሚሆን ነው። የማሰድበውም ሃይማኖት ተቋም የለኝም፣ የምጎዳውም ሰው የለኝም። ግልጽ ነው ወንድሜ። አንተ ያደረግከውን ነገር ግን በፍጹም ልክ አያደርገውም። አንተ የበደልካቸው ሴቶች፣ አንተ ያዋረድካቸው ሴቶች፣ አንተ ያሳቀቅካቸውን ሴቶች ልክ አያደርገውም። ለዚህ post በዚህ ነው የምመልስልህ እና በጣም ነው የማመሰግነው። የህዝብ ቅምጥ እንደመሆንህ መጠን ፈርተሃል፣ ተረብሸሃል፣ ተጨንቀሃል፣ ተሳቀሃል። የመጨረሻው መልእክቴ የክርስቲያን ሴቶች ራሳችሁን ከእኔም ከእፎይም ጠብቁ። ከእፎይ የምትጠብቁት በማህፀናችሁ ባሪያ እንዳያደርጋችሁ ነው። ክርስቶስ ኢየሱስ የሸፈነላችሁን ነውር እንደ ማስረጃ እንዳያስቀምጠው ነው። ብር ስትልኩ አካውንታችሁ ሲገባ፣ ኢሜይላችሁ ሲገባ በዛ ነው የሚጠልፈው አካውንታችሁ። ስለዚህ ነገ እራበኝ ብሎ እናንተ ይሄ ልጅ ተርቧል ተቸግሯል ብላችሁ ከአረብ ሀገር ብር ስትልኩ ብራችሁን ብቻ አይደለም የሚበላው፣ ነፍሳችሁንም ጭምር ነው የሚበላው። እንግዲህ ሰይጣን ስራው ይሄ ነው። እኔ እውቅና ያለኝ ሰይጣን ነኝ። ራሴን ግልጽ አድርጌያለሁ። እኔ ወደ መንፈስ ቅዱስ ምልክ፣ ንስሐ ግቡ ምል፣ ቤተ ክርስቲያን ሂዱ ምል፣ ቁረቡ ምል አይነት ሰው አይደለሁም። So እኔ መከተል የለባችሁም። ከእኔ ራሳችሁን ጠብቁ። Role model ልሆናችሁ አልችልም። ግን ኦርቶዶክስ ክርስቲያን ነኝ ብሎ ማህተብ አድርጎ በዝሙትና በኃጢአት የሚያጠምቃችሁን ሰው ግን ከሱም ራቁ። ምክንያቱም አያድናችሁም። ሰው አያድንም። የሚያድናችሁ ክርስቶስ ኢየሱስ ነው። ሊያድናችሁ የሚችል፣ ለኃጢአታችሁ ምሕረት የሚያደርግላችሁን፣ ነውራችሁን የሚደብቅላችሁን መንፈስ ቅዱስንና ቤተ ክርስቲያንን ተከተሉ። እንዳስተምሯችሁ ነው የምነግራችሁ። እኔ ስማምንበት አይደለም፣ ግን አስተምሯችሁን ጠንቅቄ ስለማቅ፣ ወንጌልን ጠንቅቄ ስለማቅ ይሄ ነው የዛሬ መርሃ ግብራችን። እንግዲህ ነገ ደግሞ በሌላ ርዕስ እንገናኛለን። መዝገብ ቤታችንን እናስቀድማት።